ዋና ዋና ዜናዎች። በሳውዲ አረቢያ በስቃይ ላይ የሚገኙ ዜጎችን በተመለከተ የውጭ ጉዳይ ሚኒስቴር ምላሽ መስጠቱ ተመላከተ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ እንደገለጹት ከሳውዲ አረቢያ መንግስትና ሌሎች ዓለም አቀፍ ተቋማት በመተባበር በእስር ላይ ያሉ ዜጎችን ወደ ሀገራቸው ሲመልሱ መቆየቱን ገልጸው፣ ኢትዮጵያውያን ስደተኞች ወደ ሀገራቸው የመመለሱ ሂደት አለመቆሙን ጠቁመው የተወሰነ መቀዛቀዝ እንዳለም አምባሳደር ዲና ሙፍቲ አመላክተዋል። በትምህርት ተቋማት መልሶ ግንባታ የዲያስፖራው አባላት ድጋፍ እንዲያደርጉ ጥሪ ቀረበ። የእናት ሀገራቸውን ጥሪ ተቀብለው ወደ ኢትዮጵያ ለመጡ የዲያስፖራ አባላት የእንኳን ደህና መጣችሁ የመልካም ምኞት መግለጫ ያስቀደመው የትምህርት ሚኒስተሩ፣ የህወሀት የሽብር ቡድን በአማራና አፋር ክልሎች በርካታ የትምህርት ተቋማት ላይ ከፍተኛ ውድመት ማድረሱን አስታውቆ ትምህርት የሁሉም ነገር መሰረት መሆኑን የጠቀሰው ሚኒስተሩ ለአንድ ሀገር የትምህርት ተቋማት ሚና ከፍተኛ መሆኑንም ገልጿል። የዲያስፖራ ፓርክ በአዲስ አበባ አስተዳደር ከንቲባ አዳነች አቤቤ በዛሬው ዕለት ተመረቀ። ዲያስፖራዎችም በፓርኩ ውስጥ የተለያዩ ችግኞችን በመትከል አረንጓዴ አሻራቸውን አኑረዋል። ሚዲያዎች ያነጋገሯቸው የተለያዩ የዲያስፖራ አባላትም የአረንጓዴ አሻራ መርሃ ግብሩ ተሳታፊ በመሆናቸው መደሰታቸውንም ገልጸዋል። የፓርኩን ምረቃ ምክንያት በማድረግ ከ4000 በላይ ችግኞች በዲያስፖራዎቹ መተከላቸው ተገልጿል። በአዲስ አበባ ከተማ አስተዳደር የትራንስፖርት ቢሮ የሞተር ብስክሌት አሽከርካሪዎች ከአሽከርካሪዎች ውጪ ሌላ ተሳፋሪ እንዳይጭኑ እገዳ ተጣለ። ቢሮው በመዲናዋ በሞተር ብስክሌት ምክንያት የሚደርሱ የትራፊክ አደጋዎችንና ሕገወጥ ድርጊቶችን መከላከል የሚያስችል የሞተር ብስክሌት ፍቃድና ቁጥጥር መመሪያ በማውጣት ወደ ስራ መግባቱም ይታወሳል። በአሁኑ ወቅት ውጪ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች ወደ ሀገር ቤት እንዲገቡ የቀረበውን ጥሪ ተከትሎ በርካታ የዲያስፖራ አባላት ወደ ሀገራቸው እየገቡ መሆኑም ተመላክተዋል። ስለሆነም ከታህሳስ 22 2014 ዓ.ም ጀምሮ ላልተወሰነ ጊዜ የሞተር ብስክሌት አሽከርካሪዎች ከአሽከርካሪዎች ውጪ ሌላ ተሳፋሪ እንዳይጭኑ ቁጥጥር እንዲደረግና እርምጃ እንዲወሰድ ቢሮ ለሚመለከተው አካል የስራ ትዕዛዝ አስተላልፏል። የግጭት አፈታት ክህሎትን ለማሳደግ በሚል ከአገር ሽማግሌዎችና ባለድርሻ አካላት ጋር የተለያዩ የውይይት መድረኮች ተካሄዱ። ባህላችን የእርቅ ስርዓታችን ለህብረ ብሔራዊ አንድነታችን በሚል መሪ ሀሳብ ነው ውይይቱ በሐዋሳ ከተማ የተካሄደው። የውይይት መርሃ ግብሩን የባህል ስፖርት ሚኒስቴር ከሰላም ሚኒስቴር ጋር በመተባበር ነው ያዘጋጀው። በመርሃ ግብሩ ላይም የፌዴራልና የክልል ከፍተኛ ባለስልጣናት የተሳተፉበት ነው ሲል ዋልታ ዘግቦታል። የተረጋጋ ማክሮ ኢኮኖሚን ከማስፈን አንጻር የዋጋ ግሽበትን የመቆጣጠርና የገበያ ዋጋን የማረጋጋት ፋይዳ ያለው የ400 ሚሊዮን ኩንታል ስንዴና የ12.5 ሚሊዮን ሊትር የምግብ ዘይት ግዢ መፈጸሙን የገንዘብ ሚኒስቴር አስታውቋል። የገንዘብ ሚኒስቴርና የተጠሪ ተቋማት የ100 ቀን እቅድ አፈጻጸም ግምገማ በተካሄደበት ወቅት እንደተገለጸው ባለፉት ጥቅምትና ህዳር ወራት የ4 ሚሊዮን ኩንታል ስንዴ ግዢ መፈጸሙም ተመላክቷል። ግዢ ከተፈጸመው ስንዴ ውስጥ 1 ሚሊዮን 51,160 ኩንታል ስንዴ ወደ ሀገር ውስጥ የገባ ሲሆን ይህም የስንዴ ዋጋ ከፍ እንዳይል የራሱ አስተዋጽኦ እንደሚያበረክትም ተገልጿል። ለሀገር መከላከያ ሰራዊት እስካሁን ከ2.4 ቢሊዮን ብር በላይ ጥሬ ገንዘብና ከ971 ሚሊዮን ብር በላይ የአይነት ድጋፍ በህዝብ መደረጉን የአገር መከላከያ ሚኒስቴር አስታወቀ። የመከላከያ ሚኒስትር ዴኤታ ማርታ ሉዊጂ የህብረተሰቡን ድጋፍ አስመልክቶ በሰጡት መግለጫ ኢትዮጵያውያን ከጫፍ እስከ ጫፍ አንድ በመሆን ለሰራዊቱ ያላቸውን ደጀንነት በተግባር አሳይተዋል ብለዋል። ይህም ኢትዮጵያውያን ለመከላከያ ሰራዊት ያላቸውን አጋርነት በተግባር ያረጋገጠ ስለመሆኑም አመላክተዋል። ለሰራዊቱ ገቢ ማሰባሰቢያ በተከፈተው የባንክ አካውንት ከ2.4 ቢሊዮን ብር በላይ ጥሬ ገንዘብ ድጋፍ መደረጉንም ተናግረዋል። ብሔራዊ መግባባትን ለመፍጠር ያግዛል በሚል ለተቋቋመው የሀገራዊ ምክክር ኮሚሽን የኮሚሽነሮች ጥቆማ ተጀመረ። ጥቆማው ከዛሬ ጀምሮ እስከ ጥር 6 የሚቆይ ሲሆን የህዝብ ተወካዮች ምክር ቤት አፈጉባኤ ታገሰ ጫፎ መግለጫ የሰጡ ሲሆን ኢትዮጵያን በጠንካራ መሰረት ላይ ለማስቀመጥ ቁልፍ ሚና ያለው ሀገራዊ ውጤታማ እንዲሆን 11 ኮሚሽነሮችን እንደሚሾሙም ተናግረዋል። ኢትዮጵያውያን ለሀገራዊ ምክክር ስኬት በንቃት መሳተፍ ይጠበቅባቸዋል ያሉት አፈ ጉባኤው አጠቃላይ የኮሚሽነሮች ምርጫ ሂደቱ በ1 ወር ከ15 ቀን ይጠናቀቃልም ብለዋል። በምስራቅ ወለጋ ዞን ዲጋ ወረዳ በተለምዶ ጅርማ ክላስተር በሚባል መንደር በተካሄደ ኦፕሬሽን በአካባቢው ሲንቀሳቀሱ የነበሩ 10 የሸኔ አባላት መማረካቸው ተገለጸ። አባላቱ ዘመናዊና ኋላ ቀር የጦር መሳሪያ ታጥቀው ሕዝብን በማሸበር በዘረፋ ተሰማርተው የነበሩ ሲሆን አርቲፊሻል የጦር መሳሪያዎችን ጭምር በመያዝ ንጹሐን ዜጎችን በማስፈራራት ዝርፊያ ሲፈጽሙ እንደነበርም ተመላክቷል። የዞኑ የጸጥታ ኃይል በአካባቢው ባካሄደው ኦፕሬሽን ሰባቱ ሲማረኩ የተቀሩት ሶስት የሽብርተኛው ቡድን አባላት ከጸጥታ ኃይሉ ሊያመልጡ እንደማይችሉ በመገንዘብ ለአባገዳ እጅ መስጠታቸውም ተገልጿል። የፍትህ ሚኒስቴር ሀገራዊ ጥሪውን ተከትሎ ወደ ሀገራቸው ኢትዮጵያ ለመጡ ዲያስፖራዎች በኢንቨስትመንትና በበጎ አድራጎት ስራዎች ለመሳተፍ የሚያደርጉትን ጥረት ለማገዝ በሕግ ነክ ጉዳዮች የሚያማክር ዴስክ ማቋቋሙን አስታወቀ። በፍትህ ሚኒስቴር የመንግስት ሕግና ፍትህ አገልግሎት ዘርፍ ሚኒስትር ዴኤታ የሆኑት አቶ አለም አንተነህ አግደው እንደገለጹት የዲያስፖራው ማህበረሰብ በኢትዮጵያ ፈተና ወቅት ለሀገራቸው በመቆም የኢትዮጵያን አንድነትና ሉዓላዊነት ለማስከበር መንግስት ህዝብ የወሰደውን እርምጃ እንቅስቃሴ በመደገፍ በመላው ዓለም ድምጽ በመሆንና እውነታውን ለዓለም በመግለጽ ላሳዩት የሀገር ፍቅርና ላደረጉት ተጋድሎ እንዲሁም ላስገኙት ውጤትና ለፈጠሩት በጎ ተጽዕኖ ተቋማቸው ታላቅ አክብሮት እንዳለው አድናቆታቸውን ገልጸዋል። የኢትዮጵያ አየር መንገድ ከታህሳስ 27 ቀን 2014 ዓ.ም ጀምሮ ከአዲስ አበባ ወደ ደሴና ኮምቦልቻ ዕለታዊ የበረራ አገልግሎት እንደሚጀምር አስታውቋል። አየር መንገዱ በማህበራዊ ትስስር ገጹ እንዳስታወቀው ዕለታዊ የበረራ አገልግሎት ወደ ደሴና ኮምቦልቻ ከታህሳስ 27 ቀን 2014 ዓ.ም ጀምሮ እንደሚሰጥም ገልጿል። አሁን ደግሞ ከውጪ ወዳገኘናቸው ዜናዎቻችን እናልፋለን። የሳውዲ ሴቶች በቅርቡ ባቡር መሾፈር እንደሚጀምሩ ተገለጸ። ሪያድ በዓመት እስከ 60 ሚሊዮን መንገደኞችን ለማጓጓዝ በማሰብ ከመካ እስከ መዲና የፈጣን ባቡር መስመር መዘርጋቷም የሚታወስ ነው። በዚህም ምክንያት የሳውዲ ሴቶች በቅርቡ ባቡር መሾፈር እንደሚጀምሩም የተመላከተው። የሱዳን ጦር ኢብራሂም ኤልባዳዊን ጠቅላይ ሚኒስተር አድርጎ ሊሾም መሆኑ ተገለጸ። የሱዳን ጦር የቀድሞ የሀገሪቷ የገንዘብ ሚኒስተር የነበሩትን ኢብራሂም ኤልባዳዊን ጠቅላይ ሚኒስተር አድርጎ ሊሾም መሆኑን ሲጂቲኤን አስነብቧል። አብደላ ሐምዶክ ከጠቅላይ ሚኒስተርነታቸው መልቀቃቸውን ይፋ ማድረጋቸውን ተከትሎ ነው የሀገሪቱ ጦር ኢብራሂም ኤልባዳዊን በቦታው ሊተካቸው መሆኑ የተሰማው።